ከአንቺና ከቤዛ ውጭ ማንም ሰው አያውቅም።
ቆይ አንቺ አይደለሽም ማለት ነው የጠቆምሽባት?
ቤዛ ምን ነው የጠረጠረችው? ግን ደግሞ እኔ አይደለሁም ከማንም በላይ የኤፍራታ
ሉሊት ሔዋንን እየተከታተለች እያለ እናም ቆይ አንቺ ለምንድን ነው የምትከታተይኝ? ትመለሻለሽ ብዬ ያለ ሰፈሬ ሄድኩኝ። ቆይ አንቺ ግን ለምንድን ነው እኔ መከታተል አይሰለችሽም ወይስ ምንድን ነው ችግርሽ? ለምንድን ነው የምትከታተይኝ ብላ ትጠይቃታለች። አንቺ ቆይ እዚህ አካባቢ ምን ያሽከረክርሻል? ወይስ እንዳይታወቅብሽ የፈራሽው ነገር አለ? የሰራሽው ችግር ካለ? ብዙ ነገር የምፈራው ነገር አለ። ምክንያቱም የቤዛ ተባባሪ ነኝ። ቤዛ ብዙ ነገር እንድታደርግ እኔ ሳግዛት ነበር። ሌላው ሳይቀር ለናታን የመስተፋቅር መስተፋቅር እንድታደርግበት ያደረግኩት እኔ ነኝ። ስለዚህ ይሄ ያሳስበኛል። ቤዛ ደግሞ መናገሩ አይቀርም። ምክንያቱም እሷ ታስራ እኛ ነጻ ወጥተን መናገሯ ስለማይቀር እናም ለዛ ነው በጣም ነው እየፈራ ያለው ትላለች። ስበሻዋል የረዳትን ሁሉ ሰዎች ብትናገር እኔን እስር ቤት መወርወሬ ነው። ደግሞ እኔ ደግሞ እንኳን አይደለም ተያዡን እንኳን የሚያስወጣኝ የለም ትላለች ማለት ሔዋን እንደፈራች ትነግራታለች ማለት ነው ለሉሊት። እና ቆይ አንቺ አይደለሽ የሚጠቆምሽባት እንዴ? አንቺ ያምሻ እንዴ? ለምን እዚህ ሁሉ ነገር እኔ ለራሴ ለፖሊስ እጅን ለምን አልሰጥም? እኔ ተባባሪ ነኝ ብዬ እና እኔ ምን ላድርግ? ስለዚህ ጉዳይ እኔ አንቺ ቤዛ ከዛ ውጭ የሚያውቅ ሰው የለም። እና ታዲያ እኔ ምን ላድርግ? ቆይ አንቺ አይደለሽም እንዴ? ቤዛም እኔን አለች፣ እኔ አይደለሁም። ከማንም በላይ ኤፍራታ እንድትሞት የምፈልገው እኔ ነኝ። እና ታዲያ ለምን ብዬ ነው የጠላቴን ገዳይ አሳልፌ የምሰጠው? ባይሆን እሺ፣ ኤፍራታ ከሞተች በኋላ ቢሆን እሺ፣ አሁን ምን አድርጌ ነው? እንዴት ነው የምጠቁመው? እኔ እኮ አንቺ የጠቆምሽባት መስሎኝ እኔንም እንዳታሳስሪ ብዬ የማላውቀው ሰፈር ስንከራተት የዋልኩት። ፖሊስ ጋር ተመሳጥሬ ከማስይዝሽ እኔው ራሴው እዚሁ ብገልሽ ይሻለኛል። እኔ ፖሊስ በጣም ነው የምፈራው፣ በጣም ነው የምጠላቸው። በቃ እነሱን መቅረብ አልፈልግም ትላለች ሉሊትም። ብቻ እኔ ራሱ በጣም ነው የምጠላቸው። በርቀት እንኳን ሳያቸው በጣም ነው የምጠላቸው። ለፖሊስ እኮ ከእነሱ ጋር ከሆንሽ ማለት እጅሽን በካቴና አሰርሽ ማለት ነው። እና እኔ በጣም ነው የምፈራቸው፣ በጣም ነው የምጠላቸው። እነሱንም መቅረብ አልፈልግም። የምንጠላው ነገር ብዙ ነገራችን ተመሳሳይ ነው። እኔ እኮ እንደዚህ አትመስኝም። በቃ ሁሉ ነገራችን አንድ አይነት ነው። የምንጠላውም ሆነ የምንፈልገው አንድ አይነት ነው። ስለዚህ እኔና አንቺ ተመሳሳይ ነን። እንደዚህ አትመስይም ነበረ። እንዲሁ በርቀት እኮ እየተያየን ስለምንጠላላ ነው እንጂ እንደዚህ ተቀራርበን ብናወራ ኑሮ ከቤዛ በላይ ከአንቺ ጋር ጓደኛ እንሆን ነበረ ትላታለች ሄዊም። እንግዲህ ሄዊ እያወጣጣቻት ነው ማለት ነው። ሉሊት የምታውቀው ጉድ የለም። ሁሉን ነገር እየተናገረች ነው፣ እየተናዘዘችም ነው ማለት ነው። ምርጥ ጓደኛ እንሆናለን ስትላትኝ እኔም እንደዛ ይመስለኛል። እኔ ምልሽ ቆይ ግን ቤዛ አሁን ተጋለጠች? እኔ እንጃ እኔ አላወኩም ግን ደግሞ እዛ ብዙ ጊዜ ስትታሰር እኔ ታስሬ እነሱ ይቀራሉ ብላ እዛው ጠቁማ እንደተሳሰረን በጣም እፈራለሁ ትላለች ማለት ነው። አይ ድሌ ትላለች ሉሊትም ማለት ነው። እሺ ምንድነው የማደርገው ደግሞ ምን እንዳይሽ ታውቂያለሽ? እኔ ከታሰርኩ አይቀር የጀመርኩትን ጨርሼው አንቺ ከታሰርኩ አይቀር ሞታ ልታሰር ብላል ሉሊት። በነገራችን ላይ በጣም ነው የምታስቀኝ አነጋገሯ፣ ሁሉ ነገሯ። እውነት ለመናገር እዚህ ቦታ ላይ ያው መጥፎ ነው ብትሰራም ግን የምትሰራቸው ነገሮች በጣም ሳቄ ይመጣል። ዋናው አባባሏ ምናምን እንግዲህ አይድሌ እያለች ነው። በጣም ፈርታለች ማለት ነው። የምትገባበትን ቦታ ነው ያጣችው ማለት ነው። ምክንያቱም የሰራችው ስራ ጥሩ ስራ ስላልሆነ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡኑ ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬም ቀጣይ ክፍል ሐረግ ድራማ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share እያረጋችሁ ስለምታበረታቱኝ አመሰግናለሁ። እንዲሁም አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ወዳችሁ ፈቅዳችሁ ስለምትከታተሉ ከልብ አመሰግናለሁ። እንግዲህ ሁሉንም ነገር አስታውሳለች ማለት ነው። እንዲሁም ሉሊት ሔዋንና ሉሊት እንግዲህ አይጥና ድመት ሆነው ሲከታተሉ ነበር ማለት ነው። እናም ያው ሉሊት ሔዋንን እየተከታተለቻት ነበረ። ሔዋንም ሉሊትን እየተከታተለቻት ነበር። እናም ሔዋን አንቺ ቆይ ምን ሆነሽ ነው? እኔ መከተል አይሰለችሽም እንዴ? በቃ ያልፈለኩት እየተከታተለችኝ ስለሆነ እኮ ያልፈለኩት ሰፈር ድረስ መጣውኝ። ምንድን ነው ችግርሽ? ትላለች ማለት ነው። አንቺ ምን እዚህ ሰፈር ምን ያዠረግድሻል ትላለች ማለት ነው። በነገራችን ላይ የሉሊት አነጋገር እኔ በጣም ነው የምታስቀኝ ማለት ነው።
ፊትም የቤት ሰራተኛዋን ያመጣትን በጣም ተጠራጥሯል። ምክንያቱም እኔ ቆይ ግን እኔ ምልህ ግን ልጅቷ background ዷን አጣርታር በደንብ እኔ አልተመቸችኝም፣ የሆነ ሰላይ እንዳትሆን አንዱ ሰላይ ልኮብን እንዳይሆን እና የምታውቀው ነገር አለ ወይ ስለ ልጅቷ ይለዋል ማለት ነው። አለቃ አዎ ተያዥም አለች አላት። ከዚህም በፊት ራሱ ሰው ቤት ስትሰራ ነበር፣ ነገር ግን ወታ ነው ማለት ነው። እና አሁን ራሱ እዚህ ምንም አይነት ዘመድ የላትም። አንድ ጓደኛ ብቻ ሰው ቤት የምትሰራ አለች እንጂ ማንም የለም። ስለዚህ ልጅቷ ምንም ችግር የለባትም። ምነው አለቃ አልወደድካትም እንዴ ይላል ማለት ነው። አይ አይደለም፣ ያልጠረጠረ ተመነጠረ ይባል የለ የሆነ የአንዱ ሰላይ ከሆነች እኛ ችግር ውስጥ እንዳንገባ ብዬ ነው። ለዛ ነው እኔ ደግሞ አሁን ደግሞ ተው በቃ ትሁን። ምክንያቱም ሌላ ስንፈልግ ሌላ ሰው ስናጣራ ጊዜ የለንም። ስለዚህ ያኔ ደግሞ ሚስቴን ማግባት መምጣት ያለባት የማገባው ሁሉ ነገር ተሟልቶ እንድትመጣ ነው የምፈልገው ሚስቴ ይላል ማለት ነው። እንግዲህ ኤፍራታ ሚስቱ ልትመጣ ነው ማለት ነው። ምክንያቱም ኤፍራታ ገና ሳያገኛትኝ የቤት ሰራተኛ አዘጋጅቶላታል ማለት ነው። ነገር ግን አሁን ያፌት ጋር ያለችው የቤት ሰራተኛ ሰላይ ነች ማለት ነው። በእርግጠኝነት ሰላይ ነች። ምክንያቱም የቤት ሰራተኛ እንዳልሆነችም ታስታውቃለች። ነገር ግን ሰላይ ማን የላካትኝ እኔ ብዬ የምጠራጠረው ማለት ነው። እናንተም የራሳችሁን ሀሳብ ማስቀመጥ ትችላላችሁ። ነገር ግን ሔዋን ነች ማለትም ያፌት ጋር የቤት ሰራተኛ አድርጋ የላከቻት። ሲቀጥል ደግሞ ያፌት ቆንጆ ናት ወይ እንዴት ነች ብሏል ማለት ነው። ቆንጅናዋን ለምን ፈለጋትኝ? አሁን ለምሳሌ ቆንጆ ነው ወይስ ሴቶች ጋር ሊያሰራት ፈልጎ ነው? ምን ሊሆን ይችላል? እስኪ ሁላችሁም ሀሳባችሁን comment ላይ አስቀምጡ። እሱ ያለው ምንድን ነው? ቆንጆ ነች ወይ ያለ ነበር እና ቆንጅናዋን ራሱ እየጠየቀ ነበር። ስለዚህ ቆንጅናዋ ደግሞ ለቤት ሰራተኛ ደግሞ ቆንጆ ትሆን ምን ትሆን አያመለክተውም። ሲቀጥል ደግሞ እኔና አንቺን ምንም አይነት ነገር አያገናኘንም፣ እኔን ምንም ማናገር አትችይም አላት ማለት ነው። እንደገና ደግሞ የሚያስፈልግሽ ነገር ካለ፣ ቤት ውስጥ የሚያስፈልግ ነገር ካለ ታሪኩን ነው እንጂ ማናገር የምችይው እኔን እንዳታናግሪ ብሏታል። ሰው ስለዚህ ቆንጆ ነች አልሆነች ለምን ፈልጓት ነው? እኔ እንደሚመስለኝ ግን አሁንም ያፌት ሴቶች ጋር ወስዶ ሊያሰራት ነው ወይስ እንዴት ነው? ይሄንን ነገር እኔ ራሱ ግራ ተጋብቻለሁ ማለት ነው። በእርግጠኝነት ግን እንደሚመስለኝ ከሆነ ሴቶች ጋር አሁንም እንደዛ የሚሰቃዩት ጋር ይችንም ወስዶ ሊያሰቃያት ነው ብዬ አስባለሁ ማለት ነው። ደግሞ ፂ ነች ማለት ነው። ፂ እንግዲህ ሁሉን ነገር አስታውሳለች ማለት ነው። እንዲሁም ቤዛን መጠየቋ በጣም አሪፍ ነው ማለት ነው። አንደኛ ነገር ያፌት ጋር መሄዷ ብዙ ነገር እረድቷታል። ምክንያቱም ከዚህም በፊት ከናታን ጋር ብዙ ነገር እንዴት እንደሚያሳልፉ እየተቀላለዱም ሆነ በጥፊ ሲመታትም ሆነ የሆነ ሰዓት ላይ ቤዛን ካላገባሃት ኤፍራታ አትሆንም፣ አንተ ርካሽ ነገር ትፈልጋለህ፣ ለምንድን ነው ምን ሆነ ነው ወንድሜ፣ እኔ እኮ ለራስ ብዬ ነው ብላ ስትለው በጥፊ ብሏት ነበር ማለት ነው። ያንን አስታውሳለች። እንዲሁም ደግሞ ሶፋ ላይ ቁጭ ብለው እየተቀላለዱ እያለ ናታን የሆነ የሞተ መስሎ ተኝቶ በጣም ደንግጣ ጮሃ ነበረ። ያንንም አስታውሳለች። እንዲሁም ቢንያምን በጥፊ ስትለውና በድንጋይ ስትለው ውጭ ላይ ሲለክፋት ማለት ነው አንቱሻ እኔ እኮ ጽዮን ነኝ አታቀኝም እንዴ ብላ ብዙ ነገር ስትለው እንደነበረም እሱንም አስታውሳለች። በአጠቃላይ ብዙዎቹን እያስታወሰች እያለ ወደ ቤዛ ስትሄድ ቤዛን ለመጠየቅ ነበር ሄደችው። እናም ትንቀጠቀጣለች ማለት ነው። ስትንቀጠቀጥ ግን ምንድነው ትዝ ያላትኝ ናታን እዛ እስር ቤት ታስሮ ነው ያየችው ማለት ነው። እናም ወንድሟ ጥቁር ክስት ብሎ እዛ ውስጥ ነው ነበር ያየችው። በጣም ነበር የደነገጠችው። እናም ምን ሆነ ነው ወንድሜ አይዞ በቃ ብላ ስትለውም እንዳለ ያላትን ሁሉ ታያለች ማለት ነው። ቆይን ቆይ ቆይ ቆይ፣ አረ ልቤን አፈነኝ። ቆይ እዚህ እኔ የምለው ወንድሜ እዚህ ምን ሊሰራ ነው? ለምን ታስሮ ነበር እዚህ እስር ቤት ትላለች ማለት ነው። አዎ እዚህ ታስሮ ነበር፣ እዚህ ለትንሽ ጊዜ ታስሮ ነበር። አዎ እኮ እዚህ ጋር አየሁት እኮ ወንድሜ ያለኝ ሁሉ እንደዚህ የሆነ ያላትን ነገር ተናገረች እና እንደዚህ ያለኝ እኮ ወንድሜ በጣም ብላ ስታዝንም ነበረ። እና እንዴ ፂ አስታውሽ እንዴ ፂ አስታውሽ ትላለች ገኒ ማለት ነው። ከዛም እንደዛ ያሉ እያለ ወደሆኑ ቢኒያም ይመጣል። ቢኒያም ምን ተፈጥሮ ነው? ምንድን ነው እንዴ ፂ አስታውስ አስታውሰሽ እንዴ ፂ አስታውሽ በቃ አስታውሽ እንዴ እኔንም እኮ እዚህ ወንድሜ እዚህ እስር ቤት ታስሮ ነበረ አለ። አዎ ታስሮ ነበር። እኔም እና ወንድምሽም የተዋወቅ ነው እዚህ እስር ቤት ነው። ለዛ ነው የሆነ ሰዓት ላይ እሱን እየፈለግኩ እያለ የሆነ ምን ቦታ ቁጭ ብለሽ እያለቀሽ ምን ሆነሽ ነው ስልሽ ወንድሜን አስቀይሜው ነው ስትይ እዚህ እኔና እኔ ልክ ከዚህ እስር ቤት መውጣት የነበረ ብሎ ይነግራታል ማለት ነው። በጣም እሷም ይገርማታል። እና በቃ ይዞሽ በቃ በጣም ደስ ይላል ምናምን ተባብለው የሆነ ቆመው እያወሩ ነበረ። እናም በቃ በቃ ልዘልሽ ብሎ አዝሏት ይሄዳል ማለት ነው። እናም ቢኒያም እና ፂ ተዛዝለው ሲሄዱ እያለ ከዛም በኋላ ቤት ይደርሳሉ። ገኒም አብረው ይደርሳሉ ማለት ነው። ኤፍራታና ናታን ከላይ ሆነው የፂን class እያስተካከሉላት ነበር። ቁምሳጥን ምናምን እየቀያየሩላት ነበር ማለት ነው። ምክንያቱም መንፈሷ እንዲታደስ ስለፈለጉ ሁሉ ነገር እየቀያየሩላት ነበር። ከቀያየሩላት በኋላ ግን ምንድነው ናታን ወደታች ነበር የወረደው ማለት ነው። ምክንያቱም ድምጻቸውን ሲሰማ፣ የፂን ድምጽ ሲሰማ ደንግጦ ወርዳል። ሲያያትኝ ታዝላለች። እንዴ እህቴ ምን ሆና ነው? እህቴ ምን ሆና ነው ይላል ማለት ነው። አረ ምንም አልሆነችም፣ ይቺ ቀበጥ ነች እንጂ ውረጅ ስላትኝ ይኸው አልወርድም ማለችን ያዝየት አዝያት ነው ይላል ማለት ነው። ደህና ከሆንሽ ውረጅ ይላታል ማለት ነው። ቶሎ ብላ የወንድሟን ትእዛዝ ትሰማና እሺ ብላ ደንግጣ ትወርዳለች ማለት ነው። እናም ቁጭ ብለው እያለ ቢንያም እና ናታን አንድ ላይ እያወሩ በቃ ቤዛን መፍታት አለብኝ፣ የፍች ወረቀቱን ማዘጋጀት አለብኝ፣ እኔ ቤዛን ማለትም ፈታት አለው ማለት ነው። ስለዚህ መፍታት አለብኝ ብሎ ወስነሃል ግን ሲለው አዎ ወስኛለሁ፣ ሁሉንም ሀብቷንም እመልስላታለሁ፣ እሷንም እፈታታለሁ አለ ማለት ነው። ደግሞ ማለትም ያዳመጠች ነበረ። ቢኒያም ይህ ግን እሺ የምትልህ አይመስለኝም፣ እሺ ብላ የምትፈታህ ይመስላል ይላል ማለት ነው። እዛም እንደዛ ያወሩ ያለ እሷን የሚያስታውሳ ሰው ስላጣች faint ነበር የበላች የመሰላቸው። እናም ተደነጋግጠው ሲነሱ ፂ ግን እየቀለደችባቸው ነበረ። ከዛ ማለትም ናታን ወደ ሐኪም ቤት መሄድ አለባት ብሎ ብድግ አድርጓትኝ ውሃ ሁሉ ሲያመጡ ምናምን ተደነጋግጠው ነበር እና።